ሲገናኙ ማለት ነው። ወደ አምስት አካባቢ ነው ቁርአን ውስጥ እንግዲህ እኹዋ የሚለው ቃል ማዕና ተሰጥቶት የምናገኘው። ለምሳሌ የሙእሚኖችን አስመልክቶ ቅድም የጠቀሷቸው ሁለት አንቀጾች አሉ። ኢነማ ልሙእሚኑነ ኢኽወቱን ፈአስሊሑ በይነ አኸወይኩም ወተቁ ላህ ለዓለኩም ቱርሐሙን፣ ሙእሚናኖች ወንድማማቾች ናቸው፣ በወንድሞቻችሁ መካከል አስማሙ ይላል። ጀነት ከገቡ በኋላ ያለው ሁኔታ ሲናገር ወነዛዕና ማ ፊ ሱዱሪሂም ሚን ጊሊን ኢኽዋናን ዐላ ሱሩሪ ሙተቃቢሊን፣ ከልቦናዎቻቸው ውስጥ ያለውን ጥላቻ መዘን አወለቅ ነውና ወንድማማቾች ሆነው በአልጋዎች ላይ ሆነው ፊት ለፊት እየተያዩ የሚጫወቱ ናቸው ይላል። የጀነት ሰዎችን ማለት ነው። ይህ ሁሉ እኹዋ በተወሰነ ደረጃ እውቅና ተሰጥቶት በሸሪዓውም ቢሆን ማለት ነው ያው አንድ የወንድማማችነት መገለጫ ተደርጓል። ከዛ ሁሉ ግን ዋነኛው የዝምድናውም ሆነ ሌሎችም እዚህ ዱንያ ላይ ነው የሚጠቅሙት። ነገ ለምሳሌ የዘር ወንድማማችነት የትም አያደርስም። ፈላ አንሳበ በይነሁም የውመኢዝን ወላ የተሳአሉን ይላል። ዝምድና የለም በእነሱ መካከል የዚያለት አይጠያየቁምም። እያንዳንዱ ሰው በራሱ ጉዳይ ባተሌ ነው። لكل امرئ منهم يومئذ شأن يغنيه ስለሆነ ማለት ነው። የስራ ባልደረባ የሆነና በስራ መስክ የተገናኘም ሰው እዚያ መልሶ እንደዚህ አይነት ስራ የለም። ያው ዱንያ ላይ ቁሟል ሁሉም ነገር። የጎሳውም የማን ጎሳ ነህም ተብሎ አይደለም ጥያቄው፣ ምን ሰራህ ነው እንጂ። እዚህ እነዚህ ሁሉ ይወድቁና ምን ይቀራል ማለት ነው? የእስላም ወንድማማችነት ብቻ ይቀራል። ያችን ነው እኹዋ ብሎ ጀነት ውስጥ ከገቡ በኋላ እንኳን ያለችውን የጠቀሰው ነዛዕና ማ ፊ ሱዱሪሂም ሚን ጊልን ኢኽዋናን ይላል። እንግዲህ አልእኹዋ አልባቂያ ፊ ዱንያ ወፊ ልአኺራ በሁለቱም ሀገር ላይ የምትጠቅመው እኹዋ እቺ ከሊመት ልእስላም ላይ የተመሰረተችው ነገር ናት። ዲናችን በአንድ ቃል ላይ ነው የሚመሰረተው፣ ከሊመተ ተውሂድ የምትባለው ላይ። ከሊመተ ተውሂድ ማለት ላኢላሃ ኢለላህ የምትለዋ ቃል ናት። እሷ ላይ ነው ሁሉም እንግዲህ የዲን አስተምህሮት የሚመሰረተው። ከዚያ በኋላ ቀጥሎ ተውሂዱል ከሊማ ይላሉ ዑለማዎች። ተውሂዱል ከሊማ ማለት ከሊመተ ተውሂድ ያገናኘቻቸው ሰዎች ቃላቸው አንድ መሆን ይገባል። ስራቸው በጋራ፣ ስምሪታቸው አንድ ላይ፣ ጉዳያቸው ሁሉ በውይይት ላይ የተመሰረተና በመፈቃቀር በመታሳሰብ ላይ ወአምሩሁም ሹራ በይነሁም ወሚማ ረዘቅናሁም ዩንፊቁን። ስለዚህ ከሊመተ ተውሂድን የቃላቶችን ብቻ ቅደም ተከተል ስንቀይር ምን ይመጣል? ተውሂዱል ከሊማ ይመጣል። በጋራ አንድነት መኖር ማለት ነው። እኹዋ የሚባለው አብሮ ከመስራት ባሻገር መዋደድ፣ አንዱ ለአንዱ ማሰብ እና ለሌላው ወንድም ለራሱ የሚመኘውን ማሰብ ነው። ነብዩ ሰለላሁ ዐለይሂ ወሰለም እንደገለጹት ላ ዩእሚኑ አሐዱኩም ሐታ ዩሒበ ሊአኺህ ማ ዩሒቡ ሊነፍሲሂ፣ ለራሱ የሚወደውን ነገር ለወንድሙ እስካልወደደ ድረስ ትልቁ የኢማን ደረጃ ላይ አልደረሰም። አዎ እንዲሁ አማኝ ነኝ ይበል እንጂ ብዙ የሚጎሉት ነገር አሉ ማለት ነው። እዚህ ለወንድሙ መጥቀምና መርዳት ባይችል ለሱ ኸይር መመኘት እንዴት ያንሰዋል? ይሄ እኮ ነው ማ ዩሒቡ ለራሱ የሚመኘው ለሱ መመኘት ማለት እኮ እንዲሁ ምንም ከባድ የሆነ እርዳታ እኮ አይደለም ለሌላ ሰው የምታደርገው ማለት ነው። በትንሹ ቢያንስ ለዛ ሰው በጎ የምትመኝለትና ክፉ የማይመችህ መሆን ደረጃ ካልደረሰ የት ላይ ነው ኢማኑ ማለት ነው። ይሄን ይመስላል እንግዲህ። እርስዎ ደግሞ የሚጨምሩት ነገር ይኖራል። የግድ የአቅራቢና የምናምን ብቻ አይደለም፣ በጋራ ነው የምናቀርበው ፕሮግራሙ።
حياكم الله። الأخوة الإسلامية እስላማዊ ወንድማማችነት አላማ አለው። ዝም ብሎ አይደለም። ሸሪዓው ይህንን ነገር ያስቀመጠበት ዝም ብሎ አይደለም፣ አላማ አለው። እኹዋ ኢስላሚያ ሲኖር ተበታትኖ የነበረውን እስላማዊ ማህበረሰብ ወደ አንድነት ማዞር ይቻላል።